በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይእቲኬ መድኃኒት እንተ ኀሠሥዋ ወዐድዋ ነቢያት እለ ተነበዩ በእንተ ክብርክሙ። ስለ እናንተ ይወርዳል፣ ይወለዳል፣ ይመላለሳል፣ ሥጋ ይለብሳል፣ ሞቶ ተነስቶ ኃጢአትን ድል አድርጎ ሰይጣንን አስሮ የሚያድናችሁ ይመጣል የተባለችው የተባለው ይህ ነው ብሎ ቅዱስ ጴጥሮስ ተናግሮታል። ይህ ቃል የተነገረው በቅዱስ ጴጥሮስ መልእክት በመጀመሪያው በምዕራፍ 1 ነው። ስለሆነም ይህንን ጥቅስ የጠቀስኩበት ምክንያት የነቢያት ጾም የመጀመሪያው ጊዜ ስለሆነ ነው። ነቢያት ጾም መቼ ነው የሚጀምረው ቢሉ ኅዳር 15 ቀን ይጀምራል። ፍጻሜው ልደተ ክርስቶስ እስከ መጨረሻው እስከ ታኅሳስ 29 ቀን በሦስት ወንጌላውያን ይቆያል። እንደገናም ይህ ጾመ ነቢያት ከሰባቱ አጽዋማተ አብያተ ክርስቲያናት ቤተ ክርስቲያን አንዱ ሆኖ በሕገ ቤተ ክርስቲያን የተደነገገና የታወቀ ነው። ስለዚህም ትንሹም ትልቁም አቅሙ የፈቀደለት ሁሉ ሊጾመው ይገባልና ይህንን መልእክት ለማስተላለፍ ነው። ወደ መጀመሪያው ርዕሴ ስመለስ ይህንን ጾም መጀመሪያ የመሰረቱልን ነቢያት ናቸው። ነቢያት ምን ጊዜ አንድ ላይ ተሰብስበው ጾሙት ቢሉ በተለያየ ዘመን፣ በተለያየ ጊዜ፣ በተለያየ ዓመተ ዓለም በየተሰጣቸው መልእክት መሰረት ጾመውታልና ይህንን ቤተ ክርስቲያን ደግሞ በአንድ አርጋ ከልደቱ ጋር አያይዛ ለመጾም ሕግ ሰርታልናለች። ስለዚህም መነሻው መታሰቢያው ለነቢያት ነው ይህ ቃል። እናም ነቢያት የጾሙትን አባቶቻችን ናቸውና ሐዋርያትም ተረክበዋል። ሐዋርያትም ተረክበው ከዚያ ወዲህ የሚነሱ አበው ሁሉ ሲጾሙት ኖረዋልና እኛም ልንጾመው ይገባል። ስለሆነም ከ15 ጀምራችሁ ሁላችሁ የነቢያትን ጾም ወይም የገናን ጾም እንድትጾሙ መልእክታችንን እናስተላልፋለን። በዚህ ጾም ጊዜ ፈቃደ ሥጋችን እንዲደክም፣ ፈቃደ ነፍሳችን እንዲበረታ፣ ነጽሮተ እግዚአብሔርን እንድናይ፣ ነጽሮተ ኃጢአትን እንድንተው ያስፈልገናል ማለት ነው። ነቢያት እግዚአብሔርን በሩቅ አይተው ይመጣ ዘንድ፣ ይወርድ ዘንድ፣ ይወለድ ዘንድ ጾመዋል፣ ሱባኤ ይዘዋል። እኛም በነፍሳችን፣ በሥጋችን፣ በማህበራዊ አኗኗራችን የሚከብደንና የሚረብሸን ነገር ካለ እሱ እንዲርቅ፣ መንፈሰ እግዚአብሔር ወደ እኛ እንዲቀርብ ይህንን ጾም መጾም ይገባል ማለት ነው። ምክንያቱም ነቢያት ተጠቅመውበታል፣ ሐዋርያትም በርትተውበታል። ስለሆነም የቤተ ክርስቲያናችን ብርታት ነው። መብል ይገላል፣ መንፈስ ግን ያድናል። መብል ያደክማል፣ መንፈስ ግን ያጠነክራል። ስለዚህም መጾም መጸለይ ተገቢ ነገር ነውና እግዚአብሔር አምላካችን በዓለማችን በሀገራችን ያለውን ክፉ ነገር ሁሉ እያሰብን ይህንን ጾም እንድንጾም መልእክቴን አስተላልፋለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ያበርታችሁ። እግዚአብሔር ሁላችንንም የተባረከ የጾም ጊዜ እንዲያደርግልን ቅዱስ ፈቃዱ ይሁንልን። አሜን።